ናሆም ምሩን ይዟት ወደ እናቱ ቤት ሄዶ ነበር። እናቲቱም ያሳየቻት ነገር እጅግ በጣም የሚያሳዝን ነገር ነው። ምክንያቱም በጣም እኔ እንጃ አማት በተለይ እንደዚህ ስትሆን ይከብዳል ብዬ አስባለሁ። በተለይ በኪራ ሁኔታ ደግሞ ነገሮች እየተለወጡ ነው ብዬ አስባለሁ። በኪራ በኩል ያለው ነገር እየተለወጠ ይመስለኛል። ምክንያቱም ኪራ ዛሬ ላይ ምንም ነገር ያስታወሰው ነገር የለም። ግን ደግሞ ኪራን የገጨችው ልጅ ከዶክተሮቹ ጋር ተነጋግሬ የበፊቱን ትውስታው እንዲመለስ ለማድረግ እፈልጋለሁ ምናምን ብላ በቃ ሁሉንም ሴቶች ሰብስባ ስታናግራቸው እነሱ ያደረጉት ነገር ደግሞ እጅግ በጣም በጣም ነበረ fun ያደረገኝ ያሳቀኝ። ምክንያቱም በቃ ተሰብስበው ሴቶቹ በቃ ልጅቷ ፈርታ ከቤት ውስጥ እንድትወጣ ጭራሽ ከኪራ አጠገብ እንዳትደርስ ነው የሚፈልጉትና በተለይ ጽናት እዛው ባለበት ነበር የቆለፈችበት ኪራ ላይ ማለት ነው። በቃ ከልጅቷ ጋር እንዳይገናኝ ያላደረገችው ነገር የለም፣ ግን አልተሳካላትም። መጨረሻ ላይ ከልጅቷ ጋር ተገናኝቷል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንደተለመደው subscribe አድርጉ ማለት ነው ውዶቼ። Subscribe ስለምታደርጉ ስለምታበረታቱኝ አመሰግናለሁ ሁላችሁንም። እና እንግዲህ ተወዳጁ የጽናት ድራማ ያው ትናንትናም ተለቆ ነበረ፣ ከትናንት ወዲያም ተለቆ ነበር። በየቀኑ ተለቆልናል። በጣም ደስ የሚል ነገር አለ። ግን ደግሞ አሁን ላይ ኪራ አለማስታወሱ በጣም ብዙዎቻችን እያስጨነቀን ያለው ነገር ነው። እንግዲህ ምንም ማድረግ አይቻልም። በየቀኑ ወይም በየሁለት ቀኑ አዳዲስ ነገሮች ቪዲዮዎች በሚለቀቁ ሰዓት እሱን እያየን እንግዲህ በተስፋ ከዛሬ ነገ ይሻላል እንደሚባለው፣ ስለዚህ ከዛሬው ደግሞ እንግዲህ ቀጣይ የሚለቀቀው ቪዲዮ ላይ የሆነ ነገር ሊያስታውስ ይችላል። ምክንያቱም ልጅቷ መኪና የገጨችው ልጅ ጽናት ልጅቷን ማየት አትፈልግም። ልጅቷ ደግሞ ኪራን መርዳት ትፈልጋለች። የእውነት ኪራ እንዲድን ፈልጋ ነው ወይንስ ደግሞ ከኪራ ፍቅር ይዟት ነው? ልጅቷ ራሱ እኮ የምታረገው ነገር በቃ አልጣመኝም ማለት በቃ ቅርርቧ በጣም ከባድ ነገር ሆነብኝ። ኪራ ደግሞ already ማስታወሱን ስላጣ ድንገት ልጅቷን ሊያፈቅራት ይችላል ብለው አስበው ነው እነ ሰኒ እነ ጨበርዬም እነ የቺ ኪያ እህቱ ማለት ነው። እና በጣም በቃ በተለይ በተለይ ማለት ነው በቃ ልጅ ሴቶቹ በጣም እንድትፈራው ነው የሚያደርጓት ኪራን ማለት ነው። አንገትሽን ጋር ጠጋ ብሎ ከያዘሽ ልክ ሊያንቅሽ ሲፈልግ ነው ምናምን በቃ ሰው ግደል ግደል ይለዋል፣ እነቅነቅ ይለዋል ምናምን እያሉ ነው ያንን ነገር በተናገሩ ሰዓት እንዴት እንደሳኩኝ። ከዚህ በፊት አስታውሱ ከሆነ ባለፈው ክፍል ላይ እራት የእርቁን ባስመለከተ ወይም ደግሞ ይቅርታ ተባብለው ታርቀዋል። እሷም አትታሰርም ማለት ነው፣ እሱም አልከሳትም ብሏል ስለገጨችው በመኪና። ግን ደግሞ እሷ ልጅቷ በቃ የእርቅ ፕሮግራም ብለው እራት ሊበሉ ወደ ውጭ ወጡና የዛን ሰዓት አይታችሁ ከሆነ ልጁ እከክ አለበት፣ እከኩ ደግሞ ለሰው ይተላለፋልና ስለዚህ አንድ ሰው ጋር መሄድ የለበትም፣ ከሰው ጋር ሲቀላቀል እከኩ ወደ ሰው ይተላለፋል ብለው ሌላ ነገር ነበር ያመጡበትና እሱ ራሱ በጣም ነበር የደነገጠው። ይህን ነገር ሁሉ የሚያደርጉት ከሌላ ሴት ጋር ግንኙነት እንዳይኖረው ከሌላ ሰው ፍቅር እንዳይዘው ነበረ። በነገራችን ላይ አሁን ላይ ባለው ነገር ላይ ከሌላ ሰው ፍቅር ቢይዘው ራሱ ምንም ችግር የለው። ምክንያቱም ማስታወሱ ከተመለሰ already ጽናትን እንደሚወዳት የታወቀ ነው። እና ያንን ልክ ያንኛውንም ሲረሳ ይሄኛውንም ይረሳል አብሮ ማለት ነው። ስለዚህ ምንም አይደለም። ግን ደግሞ ልጅቷ ኪራን ከዶክተሮቹ ጋር ተነጋግሬ ትውስታውን እንዲመልስለት እፈልጋለሁ፣ ስለ ኪራ ያለው ነገር ንገሩ ብላ ነበር የጠየቀቻቸው። እነሱም የተናገሩት ነገር ደግሞ በጣም ነበር የሚያስቀው። እውነቱን አልነገሯትም። እንግዲህ ምንም ማድረግ አልተቻለም። እና ቤተሰቦቼ ደግሞ የናሆም እናት ባደረገችው ነገር እናንተ ምንድን ነው የተሰማችሁ? እኔ በጣም ተናድጃለሁ። በተለይ ለምሩዬ ያላት ክብር፣ በቃ ለእሷ ያላት ክብር፣ ለእሷ ያላት አስተሳሰብ የወረደ ነው ማለት ነው። እና ከሌላ ቦታ ልጅ አርግዛን የመጣችው ልጁ ያንተ አይደለም ምናምን ናሆም ሲነግራትም በጥፊ ብላው ነበር የሄደችው እናቲቱ ማለት ነው። አባትየውን በጣም ነበር የተበሳጨው በዚህ ነገር። ግን ደግሞ ለምን ይሄን ነገር አደረክ? እንዴት ይሄን ሁሉ ነገር ስናገር ዝም ትላለህ ነው? ገብቷችኋል? ይሄንን ሁሉ ነገር ክፉ ነገር ስናገር ለምን ቀድመህ አልነገርከኝም? ለምን እንዲህ ትላለህ? አንተ ከምትወለድ ውሃ ሆነ በቀረህ እያለች ነበር እናቲቱ በጣም ስትናደድ የነበረው። ልክ እሱን በጥፊ አንድ ምርጥ ጥፊ ላስ አድርገው ሄዳለች። እዛ ላይ አቁሟል። ቀጣይ ላይ እንግዲህ ምን ሊፈጠር እንደሚችል አላውቅም። እናቱ ይቅር ትለዋለች ናሆሜን ወይን ያደረገው ነገር እጅግ በጣም ከባድ ነው። ለቤተሰብ በተለይ ይከብዳል። እና እንግዲህ ቤተሰቦች የጨበርዬም ወሬ መያዝ ስለማትችል የምትሰማውን ነገር ሁሉ ለሁሉ ሰው እየተናገረች ነው። እንደው ምን ይሻላታል እንደው ጨበሬ።